السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد. የተከበራችሁ የአፍሪካ አካዳሚ ተከታታዮች፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ በስንት አገር ተበታትነን የምንገኝ ሰዎች በአንድ ማዕድ ላይ፣ የትምህርት ማዕድ ላይ ተገናኝተን ሁላችንንም የሚያቅፍ ትምህርት ላይ ልንማማር አላህ ስብሓነሁ ወተዓላ አስችሎናል። ይህ ኒዕማ፣ ይህ ጸጋ ከእኛ በፊት ለነበሩ ለብዙ ሰዎች ያልታየ፣ ያልደረሰ፣ አሁን ይሄ ዘመን አመጣሹ ቴክኖሎጂ በፈጠረው እድል ተጠቅመን አላህን ስብሓነሁ ወተዓላ በማመስገን ሁላችንንም እኔ እዚህ ቦታ ብሆን ኑሮ፣ ምን ነው እዚያ መስጂድ በተገኘሁ ኑሮ፣ ምን ነው እዚያ ትምህርት ቤት በገባሁ ኑሮ በማያስብል መልኩ ሁላችሁም ባያላችሁበት ማታ የሚመቻችሁ ማታ፣ ቀን የሚመቻችሁ ቀን፣ ጧት የሚመቻችሁ ጧት፣ በሚመቻችሁ ሰዓት የምትከታተሉትን ትምህርት አላህ ስብሓነሁ ወተዓላ አመቻችቶላችኋል፣ ለእኛም አመቻችቶልናል። አላህ ስብሓነሁ ወተዓላ ምስጋና ይገባው እንጂ ሌላው ማንም ይህን ነገር ሊያደርገው አይችልም ነበር። አላህ ስብሓነሁ ወተዓላ ቢፈድሊሂ ወከረሚህ አንድ መስጅድ ላይ እንኳን ያለን ማህበረሰብ በአንድ ሰዓት እንዴት አድርገን እንደምናስተምር ተቸግረን፣ አንድ ክፍል ውስጥ A እና B ያሉ ተማሪዎችን እንኳን አንድ ላይ ሰብስበን ማስተማር ባልቻልንበት፣ A ያሉትን ተማሪዎች ያንኑ ትምህርት አስተምረን B ላይ ስንተላለፍ ወይ C ላይ ስንወርድ ያንኑ ትምህርት ለተመሳሳይ ተማሪዎች የምንደግምበት አልፊ የሆነ የትምህርት መንገዶች ስንለፋ ኑረን፣ አሁን ግን አላህ ስብሓነሁ ወተዓላ ትላልቆችንም መካከለኛዎችንም አነስተኛዎችንም መለስተኛ ጀማሪዎች የሚባሉትን እንኳን በያሉበት እንዳቅማቸው በአንድ ወይም በተቀራራቢ ትምህርት የምንሰጥበት ጊዜ አላህ አመቻችቶልን ለዚህ በቅተናል። ቁጥር ስፍር የሌለው ምስጋና ይገባው አላህ። ዛሬ ይዤላችሁ የምቀርበው የአፍሪካ አካዳሚ ኮርሶች በደንብ ተከታትላችኋል ብዬ አስባለሁ። እኛም በጣም ደስ ብሎናል። እኛ በ1000 በ500 ይጀመራል ያልነው የአፍሪካ አካዳሚ ኮርስ በ12,000 በ30,000 ተሳታፊ ስናይ በጣም ነው ደስ ያለን። ይህን እድል ተጠቅመን ማህበረሰባችንን ማገልገል አለብን በሚል አጫጭር ኮርሶች ከሚሆኑ ይልቅ ተከታታይ የሆኑ ትምህርቶችን መስጠት እንዳለብን የአብዛኞቻችሁ ሐሳብ እንደነበረ እናውቃለን። ለምንድን ነው 5 ቀን 6 ቀን ሰጥታችሁ የምታቆሙ በሚል። ስለዚህ መሻይኾች፣ የአፍሪካ አካዳሚ አዘጋጆች፣ እንዲሁም የአፍሪካ ቲቪ ፕሮግራም ኃላፊዎች ሁላችንም አንድ ላይ ቁጭ ብለን ካወራን በኋላ በቋሚነት ቀጣይነት ያለው ለ2 ዓመት የሚቀጥል በአራት ተርም የተከፈለ በጣም ወሳኝ ወሳኝ የሚባሉ የትምህርት የሃይማኖታዊ የኢስላማዊ ትምህርቶችን ያቀፈ ትምህርት ለመጀመር አስበናል። እሱ ምንድን ነው? በዋነኝነት ተፍሲር አልቁርአን አልከሪም፣ ሁለተኛ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ሶስተኛ አልዓቂዳ አልኢስላሚያ፣ አራተኛ አልፊቅህ ፊቅህ ትምህርት ላይ፣ አምስተኛ ሲረ ነበውያ፣ ስድስት ተርቢያ ኢስላሚያ። እነዚህ ስድስትን ትምህርቶች ለብቃት ላላቸው ታላላቅ ዓሊሞች፣ ወጣት ዓሊሞች ከእናንተ ጋር በደንብ ተግባብተው ሊሄዱ የሚችሉ በደንብ ሊያስረዱ የሚችሉ መሻይኾችን መርጠን ተዘጋጅተናል። እኔም እንዲሁ መሀል ላይ ገባ ብዬ ሁለት ትምህርቶችን እይዛለሁ ብዬ አስባለሁ። ዛሬ ከእናንተ ጋር የምጀምረውም አንዱ ነው። ተፍሲር አልቁርአን አልከሪም ነው የሚሆነው። ሁላችሁንም ግን ወደ ትምህርቱ ከመግባቴ በፊት አደራ የምለው ይሄ እድል ለብዙ ሰዎች ይጠቅማል ብለን ስላሰብነ በያላችሁበት ብዙ ግለሰቦች፣ ብዙ ሴቶች፣ ብዙ ወንዶች፣ በይበልጥ ሴት ልጆች የእስላማዊ ትምህርት የማግኘት እድል አልነበራችሁም። እንኳንስ ኪታብ መቅራት አይደለም ቁርአን ለፍዘል ቁርአን እንኳን ያላኸተማችሁ ብዙ እህትና ወንድሞች አላችሁ፣ በይበልጥ ሴት እህቶች። እኔ በዚህ በስደት ዓለም ላይ በነበርኩበት ጊዜ እንዳየሁት ብዙ እህቶች መሰረታዊ ጉዳዮችን እንኳን መሰረታዊ ነገሮችን ሳያውቁ ነው ለስደት የበቁት። አገር ላይም እያለ አውቃለሁ። እንዲያው ትንሽ የመማር እድል የሃይማኖት ትምህርት የማግኘት እድል ያለው ወንዱ እንጂ ሴቱ ብዙ የለውም። በተለይ ገጠር አካባቢ ያለው የዚህ እድል አያገኝም። ለዚህ ነው እንግዲህ ይሄ ቤት የአፍሪካ ቲቪ በጣም ጉዳዩ ስለሚያሳስበው ለብቻው አፍሪካ አካዳሚ በሚል ተነስቶ ይህንን ትምህርት ሁሉም ማህበረሰብ የሚያዳርስ ፕሮግራም መዘርጋት አለበት በሚል ላይ የመጣ ነው። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ይችን ጅመራ ይችን ካየናት በሚቀጥሉት ደግሞ ከዚህ ጨመር ባለ ጠንከር ባለ ለመቀጠል በመዘጋጀት ላይ ነው ያለነው። ዛሬ የምጀምረው የተፍሲር ትምህርት ነው። የተፍሲር የሚለው በአማርኛ ራሱ ስትሰሙት እርግጠኛ ነኝ ተፍሲር የሚለው ነገር አሁን ልክ ከአማርኛ ያላነሰ ሆኗል፣ አረበኛም ቢሆንም። የተፍሲር ትምህርት ከአላህ ቁርአን ጋራ የተያያዘ በመሆኑ ትልቅነቱ አያጠያይቅም። ተፍሲር እየተማረ ነው፣ ተፍሲር እያስተማረ ነው፣ ተፍሲር እየተማርኩ ነው ስንል ከማን ጋር እንደሆነ ግንኙነቱ ይታወቃል። ከማን ጋር ነው? ከአላህ ስብሓነሁ ወተዓላ ቁርአን ጋር። የአረበኛ ቋንቋ ፈሰረ ይፈስሩ ተፍሲረን ማለት ገለጸ ለማለት ነው፣ ማብራራት ማለት ነው። እስቲ ፈስርልኝ አብራራልኝ እንደማለት ነው። መቼም ይሄ በወሎ በዚህ አካባቢ ያለው ብዙ አረበኛ ወደ አማርኛም እየተቀየረ ስለመጣ ወይም እንደ አማርኛ ስለተለመደ ብዙ አይቸግርም። ስለዚህ ተፍሲር የሚለው የተፍሲር ትምህርት፣ ተፍሲር መማር፣ ተፍሲር ኪታብ፣ የተፍሲር ሼኽ፣ የተፍሲር ተማሪ ሲባል የአላህን ስብሓነሁ ወተዓላ ቁርአን ለመማር የሚደረግ ጥረት ነው። ስለዚህ የቁርአን ተፍሲርን ለመማር ምን ያስፈልጋል? በዋነኝነት ምን ምኖችን ማሟላት ያስፈልገናል? መጀመሪያ በተቻለ ያህል ሊፈሰሩ ሊብራሩ የሚታሰቡትን የቁርአን አንቀጾች በደንብ ማንበብ፣ ቃላቸው ሲነበብ የዚህ ትርጉም ይሄ ነው ብሎ ለማገናኘት ለማሳካት ይቻል ዘንድ መጀመሪያ ቃላቸውን በደንብ ማወቅ ያስፈልጋል። ለማንኛውም በተፍሲር ዙሪያ ላይ በሰፊው እናያለን ኢንሻአላህ። የቁርአን ተፍሲር ትምህርት መነሻው ከቃሉ ብንነሳ ጥሩ ነው። ተፍሲር ተፍሲር እያልን ስለሆነ ከዚህ በኋላ የምንሄደው ማን ደግሞ ቃል ስለሆነ የቋንቋ ትምህርትና የቋንቋው ፍቹና የሸሪዓዊ ፍቹን ማየት ያስፈልጋል። የተፍሲር ትምህርት በዋነኝነት የቋንቋ ሰዎች የሚሉት ከመግለጽ ጋር ፈስር ማለት ማብራራት እንደማለት ነው። የዚህ ተፍሲሩ የዚህ ፈስሩ ሚነል ፈስሪ አይ ልኢባነቲ ወልከሽፊ ነው የሚለው መግለጽ ከሚል ነው የተወሰደው ይላል። ማብራራት ማለት ነው። አሁን ተፍሲሩ ልቁርአን አልከሪም ማለት ቁርአን የአላህ ቃል ምን ማለት ነው የተፈለገበት? ቁል ሁወ አላሁ አሐድ፣ አላህ አንድ ነው ማለት ምን ማለት ነው? أحد في ذاته፣ أحد في صفاته፣ أحد في أسمائه፣ أحد في أفعاله ነው ብሎ ማብራራት ይሄ ተፍሲር ይባላል። ተርጀማ የሚባል ደግሞ አለ። ተርጀመቱል ቁርአን ቃል በቃል መተርጎም አለው። ቁል በል ሁወ እሱ አላህ አላህ አሐድ አንድ ነው። ይህ አሁን ማብራራት አይባልም፣ መተርጎም ነው የሚባለው። ቃል በቃሉን ትርጉም መስጠት ማለት ነው። እኛ የምንፈልገው አሁን ቃል በቃል መተርጎም አይደለም። የምናወራው ዛሬ የምንነሳበት ትምህርት ቁርአንን እንዴት እናብራራለን፣ መልእክቱን በሌላ አባባል ቀለል ባለ መልኩ በእኛ ቋንቋ እንዴት ይፈታል የሚለው ትምህርት ነው። አላህ ስብሓነሁ ወተዓላ ማብራራትን ተፍሲር ብሎ የሰየመው መሆኑን ሱረቱል ፉርቃን 33ኛው አንቀጽ ላይ ተፍሲር የሚለውን ቃል ታገኙታላችሁ። በዚሁ ቃል ተፍሲር ብሎ ምን ይሆናል? እዚያ ላይ ለማብራራት ሆኖ ነው የሚመጣው። ለምሳሌ ምንድን ነው እዚያ የሚለው? ወላ የእቱነከ ቢመሰሊን ኢላ ጂእናከ ቢልሐቂ ወአሕሰነ ተፍሲራ ነው የሚለው። አንድ ምሳሌ ነገር ለአንተ አያመጡልህም፣ እኛ ደግሞ እውነቱን እና የበለጠ ማብራሪያውን የሰጠንህ ቢሆን እንጂ። እነሱ ምሳሌ አምጥተው እነሱ የበላይነት አሳይተው መሄድ አይችሉም። እነሱ የፈለገው ምሳሌ ቢያስቀምጡ የትም ቦታ ሄደው ፈልገው አምጥተው ቢመጡ እኛ እውነቱንና የበለጠ ማብራሪያ ነው የሰጠንህ ቢሆን እንጂ ሲላቸው ለረሱል ሰለላሁ ዐለይሂ ወሰለም አሕሰነ ተፍሲራ ብሎታል ቃሉ። ስለዚህ የማብራራት ትርጉሙ ተፍሲር የሚባል መሆኑን ራሱ ቁርአን ውስጥ ላይ አግኝተነዋል ማለት ነው። ተፍሲር ሲሉ ግን ዑለማዎቻችን ምን ማለታቸው ነው? ከሶሓባዎች አንስቶ እስካሁን እስካለንበት ድረስ ያሉ ዑለማዎቻችን ተፍሲሩል ቁርአን ሲሉ የአላህን ቃል ማብራራት ወይም የአላህ ቃል መልእክቱን ሊያስረዳ የሚችል ትምህርት ሁሉ ለዚያ የሚረዳ ነገር ሁሉ ተፍሲር ይባላል። ተፍሲር የሚለው ቃል ለቁርአን ማብራራት ይሄ ብቻ አይደለም ቃሉ፣ ተእዊል የሚልም አለው። ተእዊል ማለት መተርጎም ወይም ፍቺ መስጠት እንደማለት ነው። ምክንያቱም አወለ ዩአውሉ ተእዊለን በአረበኛ እንዲህ ማለት ተእዊል ማለት መጨረሻውን ማወቅ፣ በዚህ ጉዳይ የተፈለገው ምን እንደሆነ መረዳት እንደማለት ስለሆነ በመልእክቱ ምን ታስቦ ነው የሚለውን ነገር ለማሳየት ተእዊል ይሉታል። ይህንን ራሱ ረሱል ዓለይሂ ሰላቱ ወሰላም ተፍሲርን ተእዊል ብለው የጠሩበት ጊዜ አለ። ለእብኑ ዓባስ ዱዓ ባደረጉበት ቦታ ላይ አላሁመ ፈቂህሁ ፊዲን ወዓሊምሁ ተእዊል፣ የዲን ግንዛቤውን አሳድግለት፣ የቁርአንን ደግሞ መጨረሻውን ፍቹን አሳውቀው በሚል ተእዊል ብለው ሰይመውታል። ዓሊምሁ ተእዊል አይ ተፍሲር። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ይህንን ዱዓ ያረጉላቸው ታላቁ ሰሓቢ ዓብዱላህ ብን ዓባስ ሐብረ ሃዚህ ልኡማ ተብለዋል። የዚህ የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ጠቅላላ አዋቂው ተብለው ምሁሩ ተብለው ተሰይመዋል። በዚህ በተፍሲር ተርጁማኑል ቁርአን ተብለው ተነግሮላቸዋል። የቁርአን ትርጉም የቁርአን ፍቺ የሚገኝበት የሚል ማለት ነው። እንግዲህ እስቲ ተማሪዎች በያላችሁበት ደብተርና እስክሪብቶ ይዛችሁ አንድ ስራ እንስራ። ተፍሲርን የቋንቋዊ ፍቹንና የሸሪዓዊ ፍቹን እንዴት እንለያለን? የቋንቋዊ ፍቹ ምን ብለናል? ማብራራት፣ መግለጽ ነው ብለናል። የቋንቋዊ ፍቹን የሚመለከት ቁርአናዊ አንቀጽ ራሱ አሳይተን ነበር። ካስታወሳችሁ እስቲ ዘወር ብላችሁ ተመልከቱት። ቪዲዮውንም ቢሆን ተመልሳችሁ አይታችሁ ለመረዳት ሞክሩ። ማብራራት ለሚለው ብቻ የመጣበት ጊዜ አለ በቁርአን ውስጥ ራሱ ተፍሲር የሚለው ቃል። ተፍሲር የሚለው ቃል የሸሪዓ ትርጉሙን ስናይ ደግሞ ምን ማለት ነው ነው ያልነው። ስለዚህ ከዚህ ተነስተን ሁለት መስመርም አንድ መስመር ተኩልም ቢሆን የሁለቱን ልዩነት የሚያሳይ ለመጻፍ ሞክሩ። አያየኝም ብላችሁ መቼም እንዳትሸውዱኝ ተስፋ አደርጋለሁ። እኔ ባላያችሁም ነገ ፈተናው ያያችኋላ። ነገ ፈተና ሲቀርብ ከነዚህ አይነት ጥያቄዎች ነው የምንነሳውና ማለት ነው። በሁለታቸው መካከል ያለውን ልዩነት በደንብ ካወቅነ እስቲ የተእዊል ወይም ተፍሲር የሚባለው ነገር የተሳሳተ ሊሆን ይችላል ብላችሁ የምታዩት ምን ሲሆን ነው? ምን ሲለቅ ይሆናል? አሁን ሁሉም ተፍሲር የሚፈስር ሰው መቼም ቁርአን እየፈሰረ ነው አንልም። ያንን የተሳሳተውንና ትክክለኛውን ለመለየት እንድንችል ከዚህ ከዑለማዎቹ ታዕሪፍ መካከል ምን ማለት እንደሆነ ለማወቅ ሞክሩ እስቲ። እኔ እንዲያውም ሌላ ጥያቄ ልጠይቃችሁ። መጽሐፋችሁ ላይ ላይኖር ይችላል፣ ግን ይጠቅማችኋል ብዬ ነው። አብዱላህ ብን ዓባስን ዓሊምሁ ተእዊል ብለዋል። ዓሊምሁ ተእዊል፣ ተእዊልን አሳውቅልኝ አላህ ይህንን ልጅ ብለው ዱዓ አድርገውላቸዋል። ፈቂሁ ፊ ዲንም ብለውታል። የዲንን እውቀትም አሳውቀው ብለዋል። ምን ማለት ነው? ተእዊልና ፊቅህ ልዩነቱ ምንድን ነው? ፈቂሁ ፊ ዲን أركان الإسلام ን ማወቅ፣ أركان الإيمان ን ማወቅ። فقهه في الدين የሐይድና የኒፋስን የውዱእና የተየሙምን አሕካም ማወቅ፣ ውዱእ የሚያበላሽ ትጥበት የሚያስወጅቡ ነገሮችን መለየት፣ ሶላት የሚያበላሽ የሶላት ሱናዎች ሊሆን ይችላል። የሰጅደተ ቲላዋ፣ ሰጅደተ ሳሁ፣ ሰላት አልጀናዛ፣ የዘካ ኒሳቦችን፣ ይሄ ፊቂህ ነው። ግን ተእዊል ምንድን ነው? ከአሁኑ ርዕሳችን ጋር ይገናኛል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም اللهم فقهه في الدين وعلمه التأويل ሲሉ አንድ ዱዓ ነው ያደረጉለት ለእብን ዓባስ ወይስ ሁለት? ከዚህ ሐዲስ እንዲያው ከዚህ ከተፍሲር ትምህርት ወጣ ብለን ደግሞ ሌላ የምንማረው ነገር አለ እኮ። እብን ዓባስ ምን ሆኑ አልኩኝ መጨረሻ ላይ ምን ሆኑ? ምን ደረሱ አልነ። እብን ዓባስ ዓሊም ሆኑ። እብን ዓባስ የዚህ ኡማ ጠቅላላ አዋቂ ተብለው ተሰይመዋል። የቁርአን ትርጉም ተብለዋል። የቁርአን ተርጓሚ ተብለው የረሱል ሰለላሁ ዐለይሂ ወሰለም ዱዓ ሙስተጃብ መሆኑን በይፋ ነው የሚያመለክተው። የእብን ዓባስን ታሪክ ተሞላ ጎደል ከውጭም ከምታነቡትም ከመሻይኾች ከሰማችሁትም እስቲ ራሳችሁን ለማዳበር የራሳችሁን እውቀት ለማዳበር ሞክሩ። እብን ዓባስ የረሱል ዓለይሂ ሰላቱ ወሰላም የአጎት ልጅ ናቸው። እብን ዓባስ በሶሓባዎች ውስጥ ከነበሩ ሙፍቲዎች አንዱ ናቸው። እብን ዓባስ ልጅ ሁነው ከረሱል ጋር ዓለይሂ ሰላቱ ወሰላም በተለያዩ ወሳኝ ትምህርቶች ላይ የምናገኛቸው ታላቅ ሰሓቢ ናቸው። استمداد علم التفسير፣ ከተፍሲር ትምህርቶች መካከል በዋነኝነት ተፍሲር ከየት ነው የሚወሰደው? የቁርአንን ተፍሲር ለማብራራት ለማወቅ መነሻ ያስፈልጋልና መነሻችን ምንድን ነው? ዝም ብሎ የሆነ ሰው ከራሱ ከጭንቅላቱ የሚያነሳው ነገር የለም። በተለይ ዲንን በተመለከተ ከጭንቅላት ተነስቶ የሚባል ነገር ስለሌለ የተፍሲር ምንጮች ከዚህ በታች የምናያቸውን ነገሮች ያካትታል። አንደኛው ተፍሲር ከቁርአን ነው ከራሱ የሚወሰደው። ወላ የእቱነከ ቢመሰልን ኢላ ጅእናከ ቢልሐቂ ወአሕሰነ ተፍሲራ አላለም አላህ። ራሱ ተፍሲሩ ከቁርአን ሊገኝ ይገባል። ሱብሓነላህ፣ የሚገርማችሁ የቁርአን ነገር ከአንድ ቦታ በትንሽ ጠቅሶት የሄደውን ሌላ ቦታ ላይ በደንብ አብራርቶት ነው የሚሄደው። ወይም የሆነ ቦታ ላይ በሰፊው ያብራራውን ሌላ ቦታ ላይ ስታየው ጠቀስ አድርጎት ነው የሚሄደው። እንዲሁ የሙሳን ቂሷ ብቻ ይዛችሁ ብታነቡት ቁርአኑን በደንብ ታገኙታላችሁ። ይሄንን እምላችሁን አሁን ጎበዝ ተማሪ በማስታወሻ ይይዛል። ይሄንን የሙሳ ቂሷ እንደ ምሳሌ ውሰዱት። የኑሕን ቂሷ ሙሳ ኑህን إني مغلوب فانتصر ففتحنا أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر። ይኸው ኑህ ዱዓ አደረጉ፣ ሰማይ ተከፈተ፣ ምድር ፈለቀ፣ ውሃ ተገናኘ፣ አለቀ። እዚህ በትንሽ በሁለት በሶስት አያት ነው የሚለው። ሌላ ቦታ ላይ እኮ ሱረቱ ኑህ ብሎ ምዕራፍ ሰጥቶታል። ስለዚህ ቁርአን በቁርአን ሲብራራ አስተማማኝ ተፍሲር ነው። ወላ ዩነቢኡከ ሚስሉ ኸቢር፣ እንደ አላህ የሚነግርህ ማን አለ? እና ቁርአንን ከቁርአን መውሰድ በጣም አስተማማኝነት አለው። ሁለተኛው የቁርአን መንትያ የሆነው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ትልቁ ምንጭ ነው። ሱነቱል ሐቢብ ሰለላሁ ዐለይሂ ወሰለም የዋናው የቁርአን ማብራሪያ እሱ ነው። የሙፈሲሮቹ ሁሉ አለቃ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። የተፍሲር ኪታቦች ሁሉ ዋናው የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። ስለዚህ ቁርአንን ከሱና ነው የምንወስደው ማብራሪያውን። ሶስተኛው ከሶሓባዎች አባባል ነው። የረሱል ዓለይሂ ሰላቱ ወሰላም ሶሓቢዮች ለቁርአኑ በጣም ቅርብ ናቸው። እንደነሱ የሚያህል የሚረዳ የለም ከሌላ ከነሱ በኋላ የመጣው። ሶስት ምክንያት አላቸው ይህ የሆኑበት። አንደኛው በቋንቋ ሊቆች ናቸው። በቋንቋ ከሁላችንም አንደኛ ናቸው። ስለዚህ ምን እንደሚፈለግ ያውቃሉ። ሁለተኛ ወሕዩ ሲወርድ እዚያው አጠገብ ነበሩ። አንዳንዶቹ ወሕዩ ሲወርድ ነቢዩ ሰለላሁ ዐለይሂ ወሰለም ገና ሲሰሙት፣ ነቢዩ ሲማሩትና ከአላህ ወደ እነሱ ሲጀምሩት የመጀመሪያ ሰዎች የሆኑ ሰዎች አሉ። ስለዚህ እንዴት ወረደ፣ መቼ ወረደ፣ ምን ላይ ወረደ፣ በምን ምክንያት ወረደ ስለሚያውቁ። ሶስተኛው ኢስላምን ሳይበረዝ ከምንጩ የወሰዱ እነሱ ናቸው። ከዚያ ወዲህ የመጣው ሰው ድብልቅልቅ ያለ ብዙ የተዘበራረቀበት ነገር ስላለ መምረጥ ስለሚያስፈልገው ከዚህ የተነሳ የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች በትምህርት የቁርአን ምንጭ በመሆን፣ የቁርአን ተፍሲር ምንጭ በመሆን በሶስተኛ ደረጃ ይመጣሉ። አራተኛ ቋንቋ ነው። ቋንቋዎችን ማወቅ ራሱ ለተፍሲር ይረዳሉ። የምን ቋንቋ? የአረበኛ ቋንቋ፣ የሰዋሰው ትምህርት። ሰዋሰውን በሁለት ዘርፍ ይከፍለዋል አረበኛው፣ የነሕው ትምህርትና የሰርፍ ትምህርት በሚል። ስለዚህ ዕልሙ ሉጋ ወነሕው ወሰርፍ የቋንቋ የቃላቶች የነሕው የሙብተዳ መርፉዕ፣ ኸበር መርፉዕ፣ ፋዒል መርፉዕ፣ መፍዑል መንሱብ እያለ የሚሰጠው ትምህርት በቁርአን ተፍሲር ምንጭነት ያገለግላል። ለምን? መልእክቱ ከቋንቋ ጋር የተያያዘ በመሆኑ፣ በአረበኛ ቋንቋ ስለሆነ የተነገረው፣ በአረበኛም በጣም በመጠቀው ቋንቋ ስለሆነ የተነገረው። ለዚህ ብሎ አሁን በጣም የአረበኛው ቋንቋ እየወረደ በመጣበት አገር ላይ ቁርአን ቢቀራ ምን እንደሆነ አይገባቸውም። አረበኛ ማለት እነሱ የሚናገሩት ይመስላቸዋል። ቁርአኑ የወረደበት ቋንቋ በጣም የመጠቀና ከፍተኛ ቋንቋ ነው። እኛ እንኳን አሁን ይሄ ነሕው ሰርፍ ምናምን ስንሞክር የነህዋ ትምህርት ትንሽ ጀመር ስታደርግ የቁርአኑ ማዕና ከፈት እያለ ይመጣል። አለበለዚያ ዝም ብሎ ቃል በቃል መቅዳት ነው የሚሆነው። ቋንቋው በደንብ ያልገባው ሰው ከሆነ ሰው ሸህ ትምህርት ከተማረ ቃል በቃል ትርጉሙን ወይ በእርሳስ እየጻፈ ይሆናል እንጂ የሚወስደው መልእክቱ ውስጡ ገብቶት ላይሆን ይችላል። ከዚያ ይሄ ዒልም አልበያን ወልበላጋ ወልመዓኒ የሚባል የስነ ጽሁፍ የማሳመሪያ ማስዋቢያ ትምህርት አለ። ሰዎች መቼስ አቀራረባቸው ለአንድ ነገር የተማረና ያልተማረ ሰው ሲያቀርበው እኩል አይደለም። እና ዕልመል በላጋ የሚያውቁ ሰዎች የሚያስረዱበት ቋንቋና መንገዱ ዝም ብሎ ተራ አረበኛ የሚናገር ሰው የሚያስረዳበት የተለየ ነው። ዒልመል በላጋ ይባላል። ይሄ የአነጋገር ዘይቤውን አሳምሮ በሚገባበት መልኩ ጥያቄ ካስፈለገ በጥያቄ አንስቶ ይሄ የቁርአን አነጋገሩ ይሄ ነው እኮ እስካሁን ድረስ የፈለገው የአረበኛ ሊቅ ቢመጣ ተመሳሳይ መጻፍ ያልቻለበት በዚህ ነው። በስነ ጽሁፉ በበላጋው ማንም የሚመስለው የለም። የፊቂህ መሰረት የሚባል ትምህርት አለ፣ ኡሱል አልፊቅህ የሚባል። ኡሱል አልፊቅህ ምን ምን ላይ ነው የሚያተኩረው? ጠቅለል ባለ መልኩ የተነገረውንና ዘርዘር ባለ መልኩ የተነገረውን እንዴት እናገናኘዋለን? አንዳንድ ጊዜ ዟሂራቸው ሲታዩ የሚጣረሱ የሚመስሉትን ነገሮች እንዴት እናጣጥማለን? አንድ ላይ ገደብ የተቀመጠበት ሌላ ላይ ያለ ገደብ የተነገረውን እንዴት እናገናኛለን? የሚል መሰረታዊ ትምህርት አለ። የፊቂህ ምሁራን ፈቂህ ሆኑ የሚባሉት በዚህ ትምህርት ላይ በደንብ የገባቸውና ያወቁ ሰዎች ሲሆኑ ነው። እሱ ትምህርት ቁርአን ላይ ከፍተኛ አስተዋጽኦ ይሰጣል። ለምን? አንድ ቦታ ላይ ሰፋ አድርጎ ይተነትነዋል ቁርአኑ፣ ሌላ ቦታ ላይ ደግሞ ገደብ ያደርገዋል። በተለይ ኡሱል አልፊቅህ ላይ ጥሩነቱ ከቁርአን ውስጥ አሕካሞችን ለማውጣት የሚያስችል ትምህርት ከዚያ ነው የምንማረው። በሰባተኛ የንባብ የቁርአን አነባበብ፣ የቁርአን አንቀጾች አነባበብ እንዴት እንደሆነ የሚያሳየው ትምህርት ሰፊ ጥቅም ይሰጣል። ለምሳሌ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁለኩም፣ ወአርጁለኩም እና ወአርጁሊኩም አለ። ይሄ ወአርጁሊኩም እና ወአርጁለኩም ንባቡ ፍቺ ነው። ወአርጁለኩም ሲነበብ ፈግሲሉ ውጁሃ ጋር ነው የሚነበበው፣ ፊታችሁን እጠቡ እና እግራችሁን እጠቡ ማለት ይሆናል። ወአርጁሊኩም ሲመጣ ግን ቢሩኡሲ እበሱ ከሚለው ጋር ስለሚሆን ይህንን የንባቡን ሕግና ስርዓት ያላወቀ ሰው ማዕናው ይበላሽበታል። እነ ላሃ በሪኡ ሚነል ሙሽሪኪነ ወረሱሉህ፣ ወረሱሊህ ብሎ ቀርቶ ንባቦችን ያላወቀ ሰው ወረሱሊህ ከሙሽሪኮች ጋር አላህ ከሙሽሪኮችና ከመልእክተኛው የጸዳ ነው የሚል መልእክት አንብቦ በዚህ የተነሳ ነው የሰዋሰው ትምህርት እንዲስፋፋ የተደነገገበት። ይህንን ያየ ሰው ዒልመል ቂራአት ብዙ ፋኢዳ አለው፣ አስተዋጽኦ አለው ተፍሲር ላይ። ሌላው የወረደበትን ማወቅ፣ አስባብ ኑዙል ማወቅ፣ ቁርአን የወረደበትን መልእክት ማወቅ እኮ የትምህርቱ የተፍሲር ትምህርት ግማሽ ነው ማለት ይቻላል። ከዚህ በመነሳት ሰዎች የአስባብ ኑዙሎችን ማወቅ የተፍሲር ምንጭ መሆኑን ሊያውቁ ይገባል። በዘጠነኛ ደረጃ ናሲኽና መንሱኽ፣ ናሲኽና መንሱኽ የሚሽሩ ህጎችና የሚሻሩ ህጎችን ለይቶ ማወቅ ያስፈልጋል። እንዲያው ዑሙመን ወደፊት እንመጣለን፣ ሰፋ አድርገን የምናይበት ጊዜ ይኖራል። ግን ናሲኽና መንሱኽ ማለት የተሻረ ህግና የሚሽረው ህግ ያስፈልገዋል። የሚሽርና የሚሻር መቼም ቅደም ተከተል ያስፈልገዋል። የቀድሞ የኋላውን ሻረው መቼም አይባልም አይደል? የኋላውን የሚሽረው የፊተኛውን፣ ጠይብ፣ የፊተኛውን የሚሽረው የኋለኛ ለመሆኑ ማወቅ ያስፈልጋል። ስለዚህ ናሲኽና መንሱኽን ማወቅ የቁርአን ተፍሲር ከሚወሰድባቸው ምንጮች አንዱ ነውና ሁላችንም ይህንን ትምህርት በሰፊው መማር አለብን። ይሄ አንቀጽ የወረደበት ሲባል ቀላል ነገር እንዳይመስልህ። እኔ የትም ይውረድ መቼም ይውረድ ምን አገባኝ ምንድነው ማዕናው ብቻ ብሎ የሚያስብ ሰው አለ። ላላ፣ የወረደበትን መካ ከሆነ ተጠንቀቅ። ለምን? መደንዮቹ ሊጨርሱ ይችላሉና፣ መደንዮቹ መጥተው ሊሽሩት ይችላሉና። የመደንያ አንቀጾች የመካ አንቀጾችን በመሻር ይታወቃሉ። እርግጥ መካው በመካም ሊሻር ይችላል፣ መዲናው በመዲናውም ሊሻር ይችላል። ወደፊት ዝርዝሩ ላይ እንመጣለን። እስቲ ይህንን ትምህርቴን ከመጨረሴ በፊት እንዲያው ዕልመ ተፍሲር ከየት ነው የሚወሰደው የሚለውን ነገር መቼም በቁጥር ተቀምጧል። 9 ናቸው። እነዚህን የሚከብዳችሁ አይመስለኝም። ሰው በተፍሲር ላይ የንባቦቹ ልዩነት ተፍሲር ላይ እንዴት ሊጠቅሙ ይችላሉ? አንድ ሁለት መስመር እስቲ ጻፉና ራሳችሁን ሞክሩ። ካልቻላችሁ እንኳን አጠገባችሁ ካሉ በመስጂዱ ላይ ሄዳችሁ፣ ሰፈር ላይ ከሚኖሩ ሸኾች፣ በስልክ ከምታገኟቸው መሻይኾች ቢሆን ተደዋውላችሁ ተማምራችሁ ራሳችሁን አሳድጉ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።